የመከራ እቶን የማንጠሪያ እሳት፣ የመፈተኛ ፍም፣ የመመዘኛ እሳት ነበር በጀግኖች ዘንድ ባለፉት ጦረኞች። ባለፉበት መንገድ የድል ባለቤቶች። ለእኔም ያንን ጸጋ በሕይወቴ አምቄ በችግሬ ሰዓት ጌታዬን ጠብቄ ልደርስ እወዳለሁ። ወደዚያ ደረጃ በሚሰጠኝ ጉልበት በእምነት እርምጃ በቀደመው ትውልድ እሳት ነበር እኮ ለእምነት ተጋዳዮች የትግል መድረኩ፣ ለማይጠፋው ክብር ለሕያው ተስፋ።
ሰላም የተወደዳችሁ ቅዱሳን፣ ይህ በሳምንት ሁለት ጊዜ ወደ እናንተ የሚቀርብ የወንጌል አርበኞች የአባቶችና የእናቶች ድምፅ ነው። የወንጌል አርበኛ ለእኛ ለቆመለት ዓላማ የተዋደቀ፣ ጸንቶ የቆመ፣ እጅ ሳይሰጥ ለዚህኛው ትውልድ ወንጌልን ያስተላለፈ ማለታችን ነው። በዚህ ፕሮግራም ላይ ሁለት መርሃ ግብሮች አሉን። አንደኛው ትውልድን በጸና መሰረት የሚተክል ትምህርት ሃይማኖት፣ ሁለተኛ በፍሬ የታየ የህይወት ምስክርነት ነው። ዛሬ የሚኖረኝ ከወንጌል አርበኛ እናት ወይዘሮ አዳነች ደገፉ ጋር ነው። የእግዚአብሔር ስም የተባረከ ይሁን። ከእሷ ጋራ መልካም ጊዜ እንደምታሳልፉ አምናለሁ። ወይዘሮ አዳነች እንኳን ደህና መጣሽ ወደ ወንጌል አርበኞች ድምጽ።
እንኳን ደህና ቆያችሁን።
እግዚአብሔር የተባረከ ይሁን። ለትውልዱ የሚጠቅም የህይወት ምስክርነትሽን አንዳንድ ነገሮች እጠይቅሻለሁኝ። ጥሪዬን አክብረሽ ስለመጣሽ በጣም አመሰግናለሁ።
እኔም አመሰግናችኋለሁ። እግዚአብሔር ይባርካችሁ።
አሜን። ያው በመግቢያ ላይ እንደተናገርኩት አላማችን በእናንተ ዘመን የተሰራውን የእግዚአብሔርን ስራ ለዚህኛው ትውልድ በህይወት ምስክርነታችሁ እንዲሁም ደግሞ ቃልን በማስተማር እንድታስተላልፉ ስለሆነ እስቲ ያደግሽበትን ቤተሰብ ሁኔታ፣ ጌታ እንዴት እንደተቀበልሽ አጫውችኝ።
እሺ፣ አመሰግናለሁኝ። ያደግኩበት ቤተሰብ ያው እኔ የተወለድኩት በዚሁ በሆሳና ከተማ በልዩ ስሙ ባልወልድ ሰፈር በመባል በሚጠራ ሰፈር ውስጥ ነው የተወለድኩት፣ ተወልጄ ያደግኩት። እና የቤተሰብ ሁኔታ የኦርቶዶክስ እምነት ተከታዮች ናቸው ቤተሰቦቼና እኔም ደግሞ የዛ እምነት ተከታይ ነበርኩኝ። እና ቤተሰቦቼ የኦርቶዶክስ እምነት የሚያደርገውን ሁሉ የሚያደርጉ ናቸው። እናቴ በማርያም ስም ማህበር ትጠጣለች። በወር 21 ቀን ላይ ማርያም በመባል በማርያም ስም ማህበር የምትጠጣ ነች። አባቴ ደግሞ በሚካኤል ስም ማህበር ይጠጣል። በወሩ በ12ኛ ቀን ላይ ማህበር ይጠጣል። እኔም ደግሞ የዛ እምነት ተከታይ ስለነበርኩኝ ከእናቴ ጋር አብሬ ማህበር ተከትዬ እሄድ ነበረ እና በዛ ሁኔታ ውስጥ ነበረ አሳልፍ የነበረው ሳላምን በፊት ማለት ነው። እንደውም አስታውሳለሁኝ የኛ አጥቢያ ይባላል፣ ባልወልድ ነው አጥቢያችንና በዛ አጥቢያ ውስጥ እኔ የቤተ ክህነት ዘማሪ ነበርኩኝ እና አገለግላለሁኝ በኦርቶዶክስ እምነት በነበርኩኝ ጊዜ ማለት ነው።
እንዴት ጌታን አገኘሽ? እስቲ ጌታ እንዴት ተገናኘሽ? ያችን ሰዓት እስቲ ንገሪኝ።
አዎ እንግዲህ እግዚአብሔር ይመስገን የጌታ አመጣጡ ጥሪው ልዩ ነው። እኔ ዛሬ ላይ ሆኜ ጌታ እንዴት እንዳዳነኝ ሳስብ በጣም ነው ጌታ የማመሰግነው። የእያንዳንዱ ሰው አጠራሩ የእግዚአብሔር አፈላለጉ የተለየ ነውና እኔን እንዴት እንዳገኘኝ ሳስብ በጣም ነው ደስ የሚለኝ። እና ቤታችን ያው የገበሬ ቤት ነው፣ ገጠር ነው። ከዚህ ትንሽ ወጣ ብሎ ያለ ቦታ ስለነበረ እንዳሁን ከተማ አልደረሰበትም እና ቤታችን ውስጥ ከብቶች አሉ፣ በሬዎች አሉ፣ ላሞች አሉ እና ወተት አለ በቤታችን ውስጥ። ያ ወተት እናከራያ፣ ወላጆቼ ያከራያሉ፣ ወተቱን ያከራያሉ። እና እዛ ወተቱን የማደርስ እኔ ልጅ ነኝ ያን ጊዜ በጣም እና የ12 የ13 አመት ልጅ እሆናለሁኝ። እና ወተቱን ላደርስ መሄድ እኔ ነበርኩኝ ምሰጥ፣ ለተከራዮቹ አደርሳለሁ፣ እየወሰድኩኝ ሰጣለሁ። እና አንድ ቤት ወተቱን ላደርስ በሚሄድበት ቤት በጣም ጥሩ ልጅ አለች። በጣም በፍቅር ነው የምትይዘኝ። በሄድኩኝ ቁጥር በፍቅር ነው የምትይዘኝ። በጣም ትንከባከበኛለች። የፍቅር ሰው ነች። ለካ የፕሮቴስታንት እምነት ተከታይ ነች ያቺ ልጅ እዛ ቤት ውስጥ። እና ብዙ ቀን እኔን ብቻ አስቀድማ በፍቅር የያዘችኝ። ከዛ በኋላ አንድ ቀን ግን በቁም ነገር አድዬ ማወራሽ ወሬ አለ አዱ አለችኝ። እሺ አልኩኝ። በጣም ስለምወዳት አቀራረቧ መጀመሪያ አያያዟ ራሱ እኔን ስቦኛል ወደ እሷና ልምነግርሽ ነገር አለኝ ብላ በቁም ነገር አሁን ለማውራት ጀመረች። ጌታን ነው የነገረችኝ፣ መሰከረችልኝ ጌታን። እና ከመሰከረችልኝ በጣም ስለምወዳት እሺ አልኳት። ምንም አላንገራገርኩኝም፣ እሺ አልኩኝ። ጌታን መሰከረችልኝና ትንሿን አዲስ ኪዳን እና ትንሽ አዲስ ኪዳን በአሁኑ ጊዜ ብዙ አናያትም። ድሮ ትንሿ አዲስ ኪዳን ብቻ አለች። እሷን መጽሐፍ ትንሿን አዲስ ኪዳን ሰጠችኝና ከመሰከረችልኝ በኋላ ይሄን ቃል ሁል ጊዜ አንብቢው ቤት ውስጥ እና ሁል ጊዜ አንብቢው፣ ከመጀመሪያዋ ገጽ ጀምረሽ አንብቢው አለችኝ። እሺ አልኩኝ። ከዛ በኋላ እንዳለችኝ ታዘዝኩ። ያንን እያነበብኩ እያለሁ በየዕለቱ ወተትን ሳደርስ ሁል ጊዜ ታናግረኛለች፣ ትሰብከኛለች ማለት ነው። አንድ ቀን እንዲህ አለችኝ፣ እዚህ እኛ የምናመልክበት የምናገለግልበት ቤተ ክርስቲያን እንደ ማንም ተደብቀሽም ቢሆን እየመጣሽ አምልኪ፣ ጸልይ፣ ጸሎት ነው አለችኝ። እሺ አልኳት። ያንን አሁን ለቤተሰብ መንገር በጣም ከበደኝ፣ ስለማይፈቅዱልኝ ማለት ነው። እና መጽሐፏን ግን ሳነብ አባቴ ዝም ብሎ ያያል። ይሄ ምንድን ነው የምታነቢው ብሎ ሲለኝ ይሄ እኮ የእግዚአብሔር ቃል ነው። እና በነገራችን ላይ የመሰከረችልኝ እህት ይዘሽዋል ማሞ ትባላለች። በዚሁ ከተማ ውስጥ ነው፣ የአቶ ማሞ ልጅ ነች። በዚህ አጋጣሚ በጣም መንፈሳዊ እናቴ ነች፣ ላመሰግናት እወዳለሁ። ጌታ ይባርካት። እና እሷ የሰጠችኝ ቃል ነው። ጋሼ ይሄ እኮ የእግዚአብሔር ቃል ነው አልኩት። እግዚአብሔርን ይወዳሉ በየዋህነትም እና አንብቢ እንደሱ ከሆነ አለኝ። አንድ ቀን እንደውም እሱ ቤት ውስጥ ብዙ ጊዜ ምን ይላል፣ መጨረሻው ዘመን ላይ ፈካረ ኢየሱስ እኮ ያለው አሁን እኮ እየተፈጸመ ነው ይላል አባታችን ማለት ነው። ፈካረ ኢየሱስ ማለት የኢየሱስ ቃል እየተፈጸመ ነው ማለቱ ነው። እና እንደዛ እያለ ሲል ሰማለሁ በልጅ አይምሮዬም ስሰማ። አሁን ማቴዎስ እያነበብኩ ከዳር አንስቶ እያነበብኩ እየሄድኩኝ ማቴዎስ 24 ላይ ስደርስ እሱም ያወራንን አስታወስኩ። መንግስት በመንግስት ላይ ይነሳል፣ ህዝብ በህዝብ ላይ ይነሳል፣ ጦርነት ይሆናል፣ እንዲህ ይላል እኮ ፈካረ ኢየሱስ እያለ የኔ አባት ይላል ፊት። እና ያን ቦታ ስደርስ ለኔ ሊፈቅዱልኝ እግዚአብሔር መንገድ ሊያደርግልኝና ሊያራራልኝ ፈልጎ ያችን ቦታ ስደርስ ምናል ጋሽ ያልኩት፣ ይኸው አንተ የምትለው እኮ ፈካረ ኢየሱስ ይላል ያልከው ቃል ይኸው እዚህ ቦታ ላይ ደርሼ እያነበብኩ ነው አለ። እስቲ ልጄ አንብቢልኝ አለ። ማቴዎስ ወንጌል ምዕራፍ 24ን አነበብኩለት ለአባቴ እና በጣም ደስ አለው። በቃ ከዛ በኋላ ዝም ብዬ ይሄ እኮ የእግዚአብሔር ቃል ነው እያልኩኝ አነባለሁ ለራሴም። እና ከዛ በኋላ አሁን ያቺን ከዛ በኋላ ቀጠልኩ ክርስትና ህይወቴን፣ እግዚአብሔር ረዳኝ። አሁን ያቺ የመሰከረችልኝ እህት እኛ የምናመልክበት ነይ ላለችኝ። እንግዲህ ትልቁ ተግዳሮቴ ካመንኩኝ በኋላ የመጀመሪያ ተግዳሮት ቤተሰብ ስለማይፈቅድልኝ እንዴት ሆኜ ነው አሁን እንግዲህ ወደዛ ጸሎት ቤት መሄደው የሚል ነገር ነበረ። እዚህ የኦርቶዶክሱን እምነት አቆምኩኝ። አሁን ቀጥታ ቃል ማንበብ ነው። ያችን ፍቃድ ብቻ ያገኘኋትን ቦታ ለመሄድ መዘጋጀት ነው የነበረኝና ከዛ በኋላ አሁን ቀጥታ ምንድነው ያደረግኩኝ? ቀስ ብዬ እየተደበቅኩኝ መሄድ ጀመርኩ። የሰፈር ልጆችንም ነገርኳቸውና እዣቸው ወደዛ እሷ ወዳለችኝ፣ ድሮ እነሱ ያመልኩ የነበረው ራስ አባተ በዋለው ትምህርት ቤት የሚባል እዛ ግቢ ውስጥ አንድ አዳራሽ ነበረ። እዛ ውስጥ ነው ይመለክ የነበረው እና የነሱ ቤት ደግሞ እዛው ቤት እዛው church ፊት ለፊት ነው። አሁን እቺ ለኔ ጌታን የመሰከረችልኝ ማለት ነው። እዛ ፊት ለፊት ነው እሄዳለሁ። እሷም አለች፣ በጣም ይመለካል እዛ ቦታና ቀስ እያልኩኝ አሁን ስንስተዛ አምልኬ ስመለስ ቤት ለመግባት ከባድ ነው። በቃ ትልቁ የመጀመሪያ ጌታን ሳምን ቤተሰቦቼ ማስፈቀድና ቤት ለመግባት በጣም ትልቅ ችግር ነበረ። ጫካ ነው፣ ሰንሰል ምናምን አለና ቀስ ብዬ ተደብቄ በጓሮ በር እየገባሁኝ እንዲህ እያልኩኝ ቀጠልኩኝ እምነቴ ማለት ነው። ተግዳሮቱ አንድ እዛች ቤተ ክርስቲያን ለመሄድ ወላጆች ፍቃደኛ እንዲሆኑልኝ ነበረ። እዚያን እየተደበቅኩ እያገለገልኩ በጣም ሌላ አንድ ተግዳሮት፣ አንድ ታላቅ እህቴ ነበረች። እዛ መሄዴን አወቀች። ያው በጌታ ያልሆነች ነች እንደዛው። እና ካወቀች በኋላ በጣም ማሳደድ ጀመረች። ቤት ውስጥ እኔን በጣም በጣም ትመታኝ ነበረ እና በጣም ስሰቃይ አሁን መሄዱን አላቆምም፣ እየተደበቅኩም እሄዳለሁ እመጣለሁኝ። እና እሷ ግን አወቀች። አሁን ስትደበድበኝ ምንድን ነው የሆንኩት? አንድ እንደው በልጅ አይምሮዬ ይሄ መፍትሄ ይሆናል አልኩኝና ምን አሰብኩኝ፣ ቆይ አሁን እንዲህ የሆንኩኝ ከእሷ ጋር ከምኖር ልበልና እቺን ነገር ቤተሰብ ደግሞ ሲያውቅ እሷንም ይቆጡልኛል፣ ለእኔም ደግሞ ሊፈቅዱልኝ ይችላሉ አልኩና ወደ ከብቶች ጋጣ ገባሁኝና ገመድ ያስኩኝ። ገመድ ያስኩኝና ውስጤ ለማድረግ ያልፈለገው ነው ግን ጥበብ ይሆናል ብዬ ነው። እና ያችን ገመድ የከብቶች ገመድ ፈታሁኝና ይዤ ተደብቄ እናቴ እየሰማች፣ እሷ የዛን ዕለት በጣም ደብድባኛለች ከጸሎት ስመጣ ማለት ነው፣ እህቴ ታላቅ እህቴ እና አሁን መታኛለች። ከዛ ያችን ገመድ ጥቅልል አረኩኝና ይዤ ወደ ጫካ ሮጥኩኝ። በቃ አሁን ልሰቀል ማለት ነው በእነሱ እንግዲህ ይበሉ ብዬ ጫካ ሮጬ ሄድኩኝና የሆነች ጫካ ውስጥ ገብቼ ገመዷን ይዤ ቁጭ አልኩኝ። አልሰቀልም እኮ በጣም ነፍሴን ወዳታለሁ። እና ከዛ ቁጭ አልኩኝ። ከዛ በኋላ አሁን ልጄ ወጣች ተባለ፣ ገመድ ልትሰቀል ነው፣ አንቺ በጣም መተሻት ነው እንደዚህ የተደረገ ያረገችው አሉና ሁሉም ሰው ወጣ እኔን ፍለጋ ከቤት እየጮሁም፣ ግማሹ ልጅቱ ወጥታለች ገመድ ይዛ ልትሰቀል እና ምንድን ነው ወይኔ ልጄ ይላል አባቴ፣ በጣም ይወደኛል። ከዛ የአዱ አዱ እንደውም እሱ የሚጠራኝ አንድ ስም አለች የቁልምጫ ስም ፉቻ ይላል። ፉቻ አይዞሽ ነይ እንዳትሞችብኝ በየጫካው ይጮሃል፣ በቃ ይጮሃል ይጮሃል። ከዛ በኋላ እኔ ዝም ገመዷን ይዤ ጫካ ውስጥ ቁጭ ብያለሁ። ቆይ ዛሬም አረግላችኋለሁ አልኩ። ከዛ በኋላ አሁን አባቴ እየተሯሯጠ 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 የሆነ ጫካ በየጫካው ነው እየገቡ የሚፈልጉ፣ ይጮሃሉ፣ ጎረቤት ይጮሃል። ከዛ በኋላ የሆነ ጫካ እንዲህ ብሎ እንዲህ ሲያይ እኔና ገመዷ ተፋጠን ቁጭ ብለናል እዛ። ከዛ በኋላ ነይ አንቺ ነይ አንቺ ምንድን ነው ይሄን ያሳሰበሽ ምንድን ነው? ነይ ነይ፣ በቁጣ ነው ለምን ይሄን አሰብሻልና ተቆጥቶ ይዞኝ ቤት ሄደ። እኔ እንደው ያባብለኛል ብዬ ሳስብ በዛው ገመድ አሰረኝና የሆነች እልፍኝ ያለች ሁለተኛ እንደዚህ አይነት ነገር ታስቢያለሽ ሁለተኛ አለኝና ታስራ ትቀመጥ ትቀጣ ተባልኩኝ። አንድ እልፍኝ ውስጥ አገቡና አስረውኝ ቁጭ። በኋላ እናቴ ለምናምን ብላ አስፈታችኝ። ሁለተኛ እንደዚህ እንዳታስቢ አይደረግም አሉኝ። እሺ አልኩኝ። ትንሽ እንደዛ ቢቆጣኝም ቤት ውስጥ እየበረደ ሄደ። ያ እንትኑ ማለት ነው ፍቃድ አለማግኘቱ እየቀዘቀዘ ሄደ። በዛው ቀጠልኩኝ። እግዚአብሔር ረዳኝ። ያው በዚህ አይነት ሁኔታ ነው ጌታን አግኝቼ ተግዳሮቱ የመጀመሪያ ተግዳሮት ይሄም ቢሆን በዛ ያን ጊዜ የጠራኝ ጌታ ወደ ቀጥታ ወደ አገልግሎቱ አሰማራኝ።
የሚገርም ነው። እስቲ ስለ አገልግሎትሽ ጉዞ አጫውችኝ። ከዛ በኋላ እንዴት ስለ አገልግሎት ገባሽ? አገልግሎት ላንቺ ምንድን ነው? እስቲ እሱን አጫውችኝ።
እሺ፣ በጣም ጥሩ ነው። ወደ አገልግሎት የገባሁት እንግዲህ እኔ የሆሳዕና ቃለ ሕይወት እናት ቤተ ክርስቲያን አባልም አገልጋይም ነኝ። አገልግሎትም የጀመርኩት በዚቹ በሆሳዕና ቃለ ሕይወት እናት ቤተ ክርስቲያን ነው። እና አሁን ያው እንግዲህ እዚቹ ቤተ ክርስቲያን አገልግሎት የመጀመሪያ ጊዜ በ choir ነው የጀመርኩት። Choir የመጀመሪያ choir ከመስራቾቹ አንዷ እኔ ነኝ። ለዚች ለሆሳዕና ቃለ ሕይወት እናት ቤተ ክርስቲያን ከ choir መስራቾች ወደ 12 የምንሆን ልጆች ነን። የቤተ ክርስቲያን መሪዎች አደራጅተውን የመሰረት ነው ማለት ነው። እና ያንን አገልግሎት ወደዛ አገልግሎት ገባው። የሚገርመው ነገር የመጀመሪያ አገልግሎት ለማገልገል ማለት ነው እያጠናን እያለን ወቅቱ ጊዜው የደርግ ጊዜ ነበረ እና በጣም ከባድ ጊዜ ነው። ወደዛ አገልግሎት ገና እንደገባን ለማገልገል አርብ ለታ ነው። አርብ ለታ እያጠናን እያለን ቤተ ክርስቲያኒቷ ገና አልተሰራችም። የሆነች ትንሽ ሰርቪስ ነገር ዶሮች የሚረቡበት ቦታ ነው።
ቦታው የተያዘው ራሱ ቤተ ክርስቲያን ለመስራት በዛን ዘመን ስላልተፈቀደ በልማት ስም ለቤተ ክርስቲያን በኋላ ቤተ ክርስቲያን ሊሰራበት በዶሮች የሚረቡበት ቦታ ላይ እዛች ውስጥ ለማምለክ ነበረ በቦታው ላይ የተመሰረተውና እዛች ውስጥ እያጠናን እያለን ቀጥታ የደርግ ካድሬዎች መጡብን። የመጀመሪያዋን እሁድ የመጀመሪያው አገልጋዮች ኳይሮች የመጀመሪያዋን እሁድ አገልግሎት ለማገልገል እያጠናን እያለን የደርግ ካድሬዎች መጡ። መኪና፣ ክፍት መኪና ይዘው መሳሪያ ይዘው መጡ። እናንተ ምንድን ነው እዚህ የምታደርጉት አሉ። ማን ፈቅዶላችሁ ነው እዚህ የምታጠኑት? ምንድን ነው የምታደርጉት? በዚህ ሰዓት ደግሞ መዘመር ማን የፈቀደላችሁ? እናንተ ኢየሱስ መናዎች የምትባሉ መጤዎች ምንድን ነው የምታደርጉት እዚህ? በቃ የሆነ የስድብ ናዳ ወረዱብን፣ ሰደቡን እና ተነሱ ውጡ ተባልን። በመሳሪያ ታጅበን ከዛ አወጡን እና መጽሐፋችሁን ያዙ ተባልን። መጽሐፋችንን ደብተራችንን ያዙ አሉን። በዛን ጊዜ እኔ ትዳር አገልግሎት የጀመርኩት ትዳር ሳልመሰርት ነው፣ በልጅነቴ ማለት ነው። ወደ ጌታ እንደመጣሁኝ እንደ ትንሽ እንደቆየው አገልግሎት በዚቹ ቤተ ክርስቲያን ጀመርኩ እና ያኔ በቃ ውጡ ተባልን። ውጡ በቃ አሁን ተነሱ አሉን። ደብተራችንን ሰበሰቡ፣ መጽሐፋችንን ያዙ እና ያን እኔን ለትዳር የጠየቀኝ ባለቤቴ አቶ ተስፋዬ ጭሶ በዛው choir ውስጥ ነበረ። ያን ጊዜ ከመስራቾቹ አንዱ ነው። እሱም እንተዋወቃለን፣ ግን አልተጋባንም እና ጠይቆኛል። እንተዋወቃለን፣ ያው choir ውስጥ ነን ያለ ነው እና ያው ገና ነው እንግዲህ በጸሎት ላይ ነን ያለ ነው ማለት ነው። ስለዚህ ደብተሩንና መጽሐፍ ቅዱሱን ሁሉንም ሰበሰቡና እሱን አሸከሙት። አንተ ተሸከም አሉት፣ ተስፌን ማለት ነው። ሁሉን አሸከሙት። እኛንም በሉ ተነሱ ግቡ አሉና መኪና ውስጥ ይዘውን ገቡ። ከዛ ወስደው አሰሩን። ታሰርን። አገልግሎት ገና ከመጀመሪያ እስር ነው የገጠመኝ ማለት ነው። እና ታሰርን። በወቅቱ የነበሩ የቤተ ክርስቲያን ሽማግሌዎች ነበሩ። ቁጥራችንም ትንሽ ነው። ሽማግሌዎቹ በወቅቱ የነበሩ ሽማግሌዎች እነ አቶ አሰፋ ጃቲ፣ እነ አቶ መኪቦ አዶሎ፣ ሌሎችም አብረው የነበሩ በጣም ተሯሯጡ። በቃ እነዚህ ልጆች ናቸው ገና ሊያገለግሉ እሁድ ሊያገለግሉ ሊቆሙ የሚያጠኑት መዝሙር ነው። ምን በቃ በጣም ለመኑልን፣ ስንቅ ያቀብሉን ነበር፣ ይጸልዩልን ነበረ። ከዛ በኋላ እነሱ አስፈቱን፣ ተፈታን። ማን ፈቅዶላችሁ ነው የተባልነውን አገልግሎት እግዚአብሔር ስለፈቀደ ማንም ሊያስቆም አልቻለም። ቤተ ክርስቲያን ብትዘጋም እግዚአብሔር አምላክ አገልግሎቱ አልተዘጋም። ስለዚህ ጌታ ረድቶኝ በዛ አገልግሎት እንደገና ቀጠልኩኝ። ከዛ በመቀጠል አሁን የእናቶች አገልግሎት ውስጥም እግዚአብሔር አሰማራኝ። በዛም ማገልገል ቀጠልኩኝ።
እስቲ ስለ እናቶች አገልግሎት አጫውችኝ። ምን ያህል ጊዜ አገለገልሽ? እንዴትስ ታገለግይ ነበር በእናቶች አገልግሎት?
አዎ እንግዲህ የእናቶች አገልግሎት ያው ወደ ትዳሩ ዓለም እንደገባሁኝ ወዲያው ነው በእናቶች አገልግሎት የገባሁት። በአጥቢያ አገለግል ነበረ በእናቶች አገልግሎት። ያው እናቶች በቡድን ጥናት እናጠናለን። በቤተ ክርስቲያን ወራዊ ፕሮግራሞች አሉን፣ እንሰበሰባለን። የጸሎት ፕሮግራም አለን፣ እንሰበሰባለን። እኔ ደግሞ በዛ ዘመን በእናቶች ስራ አስፈጻሚ አባልነት ውስጥ ነበርኩኝ። በኋላ በኋላ ነው ሰብሳቢ ሆኜ የዚች ቤተ ክርስቲያን የእናቶች ሰብሳቢ በመሆን አገልግሎቱን አገለግል የነበረውና በዚህ በእናቶች አገልግሎት በጣም ነው የምንጠቀመው። ለትውልድ እንጸልያለን፣ ለልጆቻችን እና ብዙ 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 የጸለይንባቸውን ፍሬዎች ደግሞ እግዚአብሔር ያሳየን ነበረ። ወዲያው ወንጌላውያን አብረውን ይጸልዩ ነበረ እና በጣም በዚህ አገልግሎት ነው ያው ተሰማርቼ አገለግል የነበረው። አሁን እንግዲህ ያው አገልግሎት የጀመርኩት ያው እንደነገርኩ ከጋብቻ በፊት ነው። በኋላ ደግሞ ያው ቀጠልኩኝ በዚሁ አገልግሎት። አሁን ቀጥታ አገልግሎት የጀመርኩበት ጊዜ 38ኛ አመቴ ነው። አሁን በዚህ ጊዜ 38ኛ አመቴ ነው አገልግሎት ከጀመርኩኝ ማለት ነው።
ጌታ ክርስትና ላንቺ ምንድን ነው?
ክርስትና
ላንቺ ምንድን ነው? ትውልዱ ነው የሚሰማሽ፣ ትውልዱ ይሰማሻል፣ በዚህ ዘመን ያሉ ወጣቶች ይሰሙሻልና ክርስትና ላንቺ ምንድን ነው? ይሄን ሁሉ አመት ስታገለግይ ከጌታ ጋር ስትኖሪ።
ክርስትና ለኔ ህይወት ነው።
ክርስትና ለኔ መኖሪያዬ ሆኖኛል። ክርስትና ለኔ በጣም ጠቅሞኛል። እንኳን ክርስቲያን ሆንኩኝ ነው። በሚገጥመኝ ተግዳሮት ሁሉ ክርስቲያን ባልሆን ኖሮ እላለሁ። ክርስቲያን ባልሆን ኖሮ እኔ እኮ እዚህ አልደርስም ነበረ። እንኳን ክርስቲያን ሆንኩኝ ነው የምለው። በእውነት ነው። የልጅነቴ አምላክ ነው ያሳደገኝ ጌታ ነው። ከዛ መንደር ያወጣኝ ጌታ ነው። እኔ አውቃለሁኝ። እግዚአብሔር ስሙ ይባረክ። ስለዚህ ክርስትና ለኔ ምን ልበል፣ ሁሉ በሁሉ ነገሬ ነው። በቃ ክርስትና እግዚአብሔር የተመሰገነ ይሁን። ክርስቲያን ያደረገኝ ጌታ እግዚአብሔር ስሙ የተባረከ ይሁንና ክርስቲያን መሆን ዋጋ ቢያስከፍልም በጣም ነው የሚጠቅመው። ክርስትና ይጠቅማል። ተግዳሮት አለበት። ክርስትና ይጠቅማል። ክርስትና ሕይወት ነው። ክርስትና የዘላለም ቤት የሚያስወርሰን መንገድ ነው ክርስትና። አዎ በቃ።
የመከራ እቶን የማንጠሪያ እሳት፣ የመፈተኛ ፍም፣ የመመዘኛ ጣት ነበር በጀግኖች ዘንድ ባለፉት ጦረኞች። ባለፉበት መንገድ የድል ባለቤቶች። ለእኔም ያንን ጸጋ በሕይወቴ አምቄ በችግሬ ሰዓት ጌታዬን ጠብቄ ልደርስ እወዳለሁ። ወደዚያ ደረጃ በሚሰጠኝ ጉልበት በእምነት እርምጃ በቀደመው ትውልድ እሳት ነበር እኮ ለእምነት ተጋዳዮች የትግል መድረኩ።